ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ውድ የቻናሌ ቤተሰቦች፣ ቤተሰብ ያልሆናችሁ ቤተሰብ ሆኖ like share እያደረጋችሁ አበረታቱኝ። እንዲሁም like share እያደረጋችሁ የምታበረታቱኝ እህቶቼ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሁላችሁም ከልብ ነው የማመሰግነው። እርስ በርሳችን እንበረታታ። በእውነት እኛ በስደት ያለን እህቶቻችን እርስ በርሳችን ተበረታተን መልካም ቦታ ለመድረስ ሰውን ሰው ነውና ሰውን ከእግዚአብሔር በታይ ሰው ያስፈልገዋል። እኛ በስደት ላይ ደግሞ ስደትን እናውቀዋለን፣ ሁሉን ነገር እናውቃለን። ማንም ተመችቶት አይደለም ይሄን ነገር የሚሰራው። ያው በስራችን ስራችንም እየሰራን ይሄንን በጎን እያደረግን ነው የምንሰራው እና ደግሞ እኛ በስደት ያለን እንበረታታ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ የምታበረታቱኝ፣ comment የምትጽፉልኝ እህቶቼ በጣም ነው የማመሰግነው። ሁላችሁንም ከልብ ነው የማመሰግነው። በርቱልኝ። ከዚህም በላይ ደግሞ መልካም ስራዎችን እንድንሰራ እግዚአብሔር ይፍቀድልን። ውድ ቤተሰቦቼ እንግዲህ እንደተለመደው ዛሬ ለምን ተንኮልዬ ነው የመጣሁት ማለት ነው። የሆነ ጓደኛዬን prank ላድርጋት ነው፣ የሚያስደነግጥ prank። ለምን እሷ አሁን ለታ ታገትኩኝ ብላኝ በጣም አስደንግጣኛለች። በጣም ነው የደነገጥኩት። በስደት ላይ አዎ፣ እንኳን በስደት ላይ በሀገር ላይ እንዲህ አይነት ነገር ያጋጥማል። ግን እግዚአብሔር አምላክ እንዲህ አይነት ከመጥፎ ነገሮች ሁሉ እግዚአብሔር ሁላችንም ይጠብቀን። እንዲህ አይነት ነገሮች አሉ። በአሁን ጊዜ በስራ ቦታ ስትሄዱ ስራ እንልካችኋለን እያሉ እንደዚህ የሚያደርጉ ብዙ አሉና እንዲህ አይነት ሰዎችን እግዚአብሔር ለእነሱም ልቦና ይስጣቸው፣ እኛንም ከእንዲህ አይነት ነገር ደግሞ ይጠብቀን። ሁላችንም በስደት ያለን በሰላም ለሀገራችን ያብቃን። ውድ ቤተሰቦቼ እርስ በርሳችሁ ተበረታቱ። ክፋት፣ ተንኮል ምንም አያደርግምና ብዙ እህቶቻችን እንደዚህ የሚሰቃዩ አሉ። በለመዳማቸው ደሞዝ የሚከለከሉ አሉ። በራሳቸው ዜጋዎች የሚታገቱ አሉ። ስራ እንላካቸዋለን እያሉ እና በጣም ከባድ ነው ያለንበት ዘመን። ከእንዲህ አይነት መድኃኔዓለም ይሰውረን። ሁላችንም ራሳችንን ከእግዚአብሔር በታይ ራሳችንን መጠበቅ፣ መጠንቀቅ፣ ማመን የለብንም። ዛሬ ዛሬ ሰው በጣም ክፉ ሆኗል እና ሰው ለሰው በጣም ክፉ ሆኗል። እግዚአብሔር ግን አሳልፎ አይሰጠንም። ከእግዚአብሔር በታይ ራሳችንን መጠበቅ አለብን። ሰውን ሁሉ ማመን የለብንም። ሰውን እንውደደው እንጂ ሰውን ማመን የለብንም። በአሁን ጊዜ የሚታመነው ማነው? ፈጣሪ ብቻ ነው። ዛሬ ሰው ልጅ በእግዚአብሔር እየማለ በእግዚአብሔር ቃል እየገባ በቃ አለ አይደል ብዙ የሚክዱ ብዙ ነገሮችን ክፋት ሰው ላይ የሚያደርሱ አሉና ታምኗቸዋላችሁ። የበግ ለምድ ለብሰው ይመጣሉ የተባለው በመጽሐፍ ቅዱስ በማቴዎስ ወንጌል እውነት ነው። ዛሬ ሰው እግዚአብሔርን ቃል የሚያውቁ ስላሉ በቃ ሁሉንም እንትን የሚሎች እውነት በቃ ትሉና እናንተም ደግሞ እውነት ይመስላችሁና እዚህ ነገር ውስጥ እንትን ትላላችሁ ማለት ነው፣ ታምኗቸዋላችሁ። በዛን ጊዜ ግን እናንተን ሰብረዋችሁ ጎቷችሁ የሚሄዱ ብዙ ሰዎች አሉና ከእንዲህ አይነት ሰው እግዚአብሔር ደግሞ ሁላችንም ይጠብቀን። እኛ በስደት ላይ ማንም የለን ከእግዚአብሔር በታይ። ለስደተኞች ማንም የሚያዝን የለም። ለስደተኞች ማንም እንትን የሚል የለምና ቤተሰብ እንግዲህ አበዛውባችሁ። ይሄ እስቲ እንግዲህ አሁን ጓደኛዬ ጋር ደውላለሁ ማለት ነው። Prank ላረጋት ነው ዛሬ። የምላትን ደግሞ እስቲ ታነሳለች አታነሳም፣ ባነሳች እና ቤተሰቦቼ አበረታቱኝ። ስራ ናት ወይን እየሰገደኝ ነው መሰለኝ አሁን ስሁር ስለሆነ። Hello፣ አንስቼዋለሁ። እና ታዲያ እኔ እኮ እንዲህ ወደ ሀገሬ ሊሄድ የገዛሁትን 10,000 ብር 10,000 ሪያል ወርቅ የተገዛ ጠፍቶ ታዲያ ኧረ እንዴ መኖር እችላለሁ እንዴ?
እንዴ ችግር የለውም ወላሂ እንረዳዳና ይገዛልሻል እንጂ ያምሻል እንዴ? ራሴን አጠፋለሁ እኮ ነው ያልሽኝ። ራስሽን አጥፍተሽ ታዲያ ያ ወርቅ ይገኛል? ኧረ በአላህ ይዤሻለሁ ወላሂ እኔ ለራሴ ራሴ ታሟል። እንዴ ገንዬ ምንድን ነው እንደዚህ የምትይኝ? በጠዋት ደውለሽ ወላሂ እንደው ታለሁበት ላይ እኮ ነው ብድግ ያልኩት። ጤነኛ አይደለሽም?
በቃ ልንገርሽ ብዬ ነው። ለማንኛውም ከእንግዲህ ወዲህ ላታ
ኧረ በአላህ ወላሂ በአላህ እንደዛ አትበይኝ። በአላህ ይዤሻለሁ። እኔ እኮ በጣም ነው የምወድሽ። እንደዚህ ለምን ትይኛለሽ? እንዴ ምናምን በድዬሽ ነው እንደዚህ ገና ደውለሽ? እኔ ወላሂ እስካሁን እንኳን ሰው አላወራሁም። እንዴት እንደዚህ በጠዋት ደውለሽ እንደዚህ ታረጊኛለሽ?
በቃ ምን ላድርግ? እኔ እኮ ወደ ሀገሬ ልገባ ነው የገዛሁት ወርቅ ታዲያ ጠፋብኝ። ምን ልሆን አንቺ?
ታዲያ ጥፍት ይበለው በቃ ፈጣሪ ተድሮም አለ ለአንቺ ሳይለው ቀርቶ ነው እንጂ ራሴን አጠፋለሁ ምናምን። አንቺ ተጠፋሽ ለማን ነው ያ ወርቅ የሚሆነው? አንቺ ብንኖር እኮ ነው ያንን ወርቅ የምታረጊው። ያምሻል ጭራሽ እኮ በጣም ነው እኔ የደነገጥኩት።
አይዞሽ።
አንቺ ከትናንትና ጀምረሽ በቃ ከፍቶኛል ከፍቶኛል የምትይው እሱ ጠፍቶብሽ ለመናገር ፈርተሽ ነው ወላ ምንድን ነው?
አሁን እኮ በሱ ነው እንጂ ሌላ ነገር ምን አለ ብለሽ ነው። በቃ እንቅልፍም አላዘኝ ብታይ፣ ትላንት ልብስ እየረተብኩ ነበር።
ኧረ እህቴ ምን አባቱ ይስፋ። በቃ እኔ በምችለው ነገር ወላሂ እረዳሻለሁ፣ ችግር የለውም። ደግሞ ለወርቅ ነው እንጂ እኔ እኮ ይቺ ልጅ ምን ሆና ነው ምን ሆና ነው እያልኩ ወላሂ ሌሊቱን እራሱ ስጨነቅ ነው ያደርኩት። እንዴ በጣም ነው ያስጠላኝ፣ በጣም ነው ያስጠላኝ እያልሽ ስትይኝ እኔ ለራሴ ተጨንቄ እንዴት አንቺ እንደዚህ ደግሞ መተሽ እንዴት ትይኛለሽ? ኧረ በአላህ ኧረ በአላህ ጭራሽ ከአንቺ እንደዚህ አይነት ነገር እኔ አልጠብቅም፣ ጭራሽ አልጠብቅም። ገንዬ የምር በአላህ ይዤሻለሁ።
አይ እንግዲህ ወስኛለሁ። እንግዲህ ምንም ማድረግ አልችልም።
ምን ነው የምትወስኚው? እንዴት ኧረ ዛሬ ወይኔ ወደዚህ ኧረ በአላህ ገንዬ፣ ኧረ በአላህ በአላህ ተረጂ እንጂ እኔ ራጎጂ እወድሻለሁ የምትይኝ እንደውም።
እሺ በቃ እህቴ ትቻለሁ። እሺ በቃ ምንም ማድረግ አልችልም።
ፈጣሪ ቢሆን ይወደዋል። እንዲህ አይነት ስራ ሰው ራስን ህይወትን የምታጠፊ ለወርቅ ብለሽ ነው። ብዙ ነገር ብዙ ነገር እየሆንን ራሳችንን እናጥፋ ብለን እንመኛለን። የአንቺን ለወርቅ ለ10,000 ብር ወርቅ እኔ በምችለው ነገር ወላሂ account ትሰጪኛለሽ፣ አውልልሻለሁ። በቃ እረዳሻለሁ ያለኝ ወላሂ።
እሺ በቃ ችግር የለም። ያው እንግዲህ 5 ግራም እንድትገይልኝ ወርቅ ማለት ነው።
በቃ እረዳሻለሁ፣ ምንም ችግር የለም። እንዲህ አንቺ እንደዚህ ራስሽን ህሊናሽን እንዲለሞት እኔ ከአንቺ እንዲህ አይነት ነገር እህቴ አልጠብቅም። ግን በጣም ነው ያዘንኩት፣ በጣም ማለት ነው። እንደው ወላሂ ከተቀመጥኩበት ላይ ብድግ ነው ያልኩት። ራሴን ላጠፋ ነው ምናምን ስትይ በጣም ነው የደነገጥኩት። በጣም ወላሂ ለአዝም።
እሺ እህቴ።
ብዙ ነገር ስትነግሪኝ ለወርቅ ብለሽ ራሴን ላጠፋ ነው።
እሺ በቃ እህቴ አታልቅሽ፣ ትቻለሁ። በቃ እሺ ልንገርሽ ብዬ ነው እኮ በቃ እሺ።
ምን እንደምነግርሽ ሰው ደህና ነገር ነው እንጂ የሚነግረው ለእህቱ እንዴት ራሴን ላጠፋ ነው ብለሽ ትነግሪኛለሽ? እንዴት ጭራሽ የሆነ ኧረ ገንዬ እኔ ጭራሽ ለማመን ራሱ አንቺ የተናገርሽኝ እየመሰለኝ አይደለም። የምሬን ነው። አሁን ገንዬ ነሽ እንዲህ የምታወሪኝ?
ያው ይገጥማል ማለት ተናድጄ ነው እኮ እንጂ ታውቂያለሽ፣ እኔ ካልተናደድኩ እንዲህ አይነት
ብትናደጂ ስንት ነገር ስንት ነገር እያሳለፍን እየተመካከርን አይደለም። ሞት እንዴት ሳንቺ አንደበት ራሴን ላጠፋ ነው የሚለው ቃላት ራሱ በጣም ነው ልቤን የሰበረው። የምር እኔ እንኳን ራስሽ እንድታጠፊ ምንም ነገር እንዲነካሽ አልፈልግም። በጣም ነው የምወድሽ እህቴ። እንደዛ አትበይኝ ወላሂ እንደው በጣም ነው የተናደድኩብሽ። አሁን ራሱ ተናድጄብሻለሁ። እንዴት ለገንዘብ ብለሽ ራስሽን የምታጠፊ እንዴት እንዲህ እርዲ ብትይኝ አይሻልም?
አይ በቃ ችግር የለም። ዋና ሰው ደህና ነው፣ ሰርቼ ያገኘዋል። የስንት ወር ደሞዝ ነው? የ4 ወር ደሞዝ ነው። በቃ እሰራዋለሁ። በቃ እሺ እህቴ አትጨነቂ። በጣም ነው የማመሰግነው ስለተጨነቅሽልኝ። እንግዲህ ምን ማድረግ አይቻልም፣ አንዳንዴ ይገጥማል።
እንዴት እንዴት ታንቺ አንደበት እንዲህ አይነት ገንዬ ምን በድዬ ነው ያዘንኩብሽ። እንዲህ በእውነት በጣም ነው የደነገጥኩት።
እሺ በቃ እህቴ ይቅርታ ትቻለሁኝ። በቃ አታልቅሽ እና ለማንኛውም
ይቅር ይበልሽ። ላልሽው ራሱ የሴጣን ጆሮ አላህ እንደ ድፍን ያድርገው።
አሜን አሜን። ይድፈ ነው በእውነት ይሄ እንዲህ አይነት መጥፎ ነገር እግዚአብሔር ይቅር ይበለኝ ስላወራሁት ራሱ። ለማንኛውም አግኝቼሻለሁ።
አንቺ prank እያደረግሽ ነው። ወይኔ በአላህ በቃ ደህና ሁኚ። እኔ እኮ ጭራሽ ደንግጫለሁ። ጭራሽ በቃ
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ራሱ እያለቀስኩ ነው። አይ ቤተሰብ እንግዲህ ተናዳ ዘግታለች። ማርያም እንዲህ አይነት ነገሮች እግዚአብሔር ይቅር በለኝ ስላወራሁት ራሱ ማለት ነው። እና ብዙ እንዲህ አይነት ነገሮች ወይም ገንዘብም ወይ ነገር ሰው ሲከዳቸው እንዲህ አይነት ምኞት የሚመኙ ሰዎች አሉና እግዚአብሔር አይፈቅደውም። እንዲህ አይነት እግዚአብሔር እሱ የፈቀደው ቀን የጠራለታ መቼም ቢሆን አንቀርም ማለት ነው። ያለታ አንቀር ራሱ ብንል ከዛ መዳን አንችልም እና እግዚአብሔር በፈጠረልኝ እግዚአብሔር በሚወስድን ብሱ በፈቀደበት ይውሰደን እንጂ እንዲህ አይነት ነገሮች የፈለገ እና ቤተሰብ ተቋረጠ ለኛ የሆነው ያልሆነው ሊሰጠን አይችልም። እና እኔ እንደው ለማስተማሪያ ነው እህቴን prank ያደረኳት እንጂ እኔ ስላወራሁት ራሱ ዘግንኖኛል። በእውነት እህቶች ግን ካጠፋው በጣም ይቅርታ ብያለሁ። ቤተሰብ አንዳንድ ነገሮች የሚያስደነግጥ prank ማድረግ የለብንም። እንዲህ አይነት ነገሮች ደግሞ በህይወታችንም መመኘት የለብንም። እና ቤተሰብ እንግዲህ ተናዳ ዘግታለች አሚናት እህቴ። እውነቷ ነው። በጣም ነው የደነገጠችው። እግዚአብሔርን በጣም የምትወደኝ ጓደኛዬ፣ የምትመክረኝ፣ በችግሬ በጭንቀቴ ጊዜ አብራኝ የምትሆን፣ የምታጽናናኝ፣ ጸሎት የምታደርግልኝ እህቴ ናትና በጣም ይቅርታ እህቴ። እንግዲህ ሀሳብሽን ስጪ እስቲ። በእውነት በጣም ይቅርታ። እኔ አንድ ነገር ሀሚናት ይሄንን ነገር ልናገር የፈለኩት ለሌላ ነገር አይደለም። ብዙ እህቶቻችን ታያለሽ ሚዲያ ላይ አፍቅረው ሲከዱ፣ ገንዘብ ሰጥተው ሲከዱ፣ እንደዚህ የሚመኙ ይሄ መድኃኒት እንጠጣለን ብለው በህይወታቸው የሚፈርዱ አሉና እንደዚህ አይነት ነገር መሆን የለበትም። የምድሩንም ሳይደላን የሰማይ ቤቱ እች እኮ እዚች ምድር ላይ የምንኖረው የተውሶ ምድር የተውሶ ነው። ገብቶሻል? ሺ ቀን እንጂ ሺ ዓመት አንኖርም እዚች ምድር ላይ። ለዚች ለአጭር ጊዜ እግዚአብሔር በእግዚአብሔር በፈጠረው ነፍስ ላይ መወሰን የለብንም። የፈለገ ይጥፋ፣ የፈለገ ይጭነቅሽ፣ የፈለገ ማንም ይክዳሽ፣ ሁሉም ይክዳሽ፣ ብቻሽን ራሱ ብትሆኚ በህይወትሽ ላይ እንዲህ አይነት ውሳኔ መወሰን የለብሽም። እኔ ማለት ብዙ እህቶቻችን እንደዚህ በሚዲያ ላይ ታይ እንደሆን ሲከዳቸው፣ ፍቅረኛ ሲከዳቸው፣ እንትን ሲላቸው መድኃኒት የሚጠጡ አሉ፣ እንጠጣል ቤኮሮሮክስ እንዲህ አሉ። አይ አያስፈልግም። እግዚአብሔር እኔ ስላወራሁት ራሱ እጠይቅበታለሁ። ገብቶሻል? እቺ ስላወራሁት ራሱ እንዳደረግኩት ነው የሚቆጠረው። እና እግዚአብሔር ግን ይቅር ባይ ነው፣ ይቅር ይበለን። ለማንኛውም ለቤተሰቦቼ እስቲ የተሰማሽን ግለጭላቸውና ለዝጋው ማለት ነው።
ኧረ በአላህ እኔ ራሴን እኮ ነው ጭራሽ አመመኝ። ወላሂ ራሴን ያሳመመኝ ደግሞ ማታ እንደዛ በቃ ተጨናንቄያለሁ ምናምን። እኔ ይሄን አስበሽ እንደሆነ ባቅ ራሱ ደስ ነበር የሚለኝ እንጂ የእውነትሽን እኮ ነው የመሰለኝ። ወላሂ እውነትን የመሰለኝ በቃ ራሴን ላጠፋ ነው ብለሽ ስትዘጊብኝ ቀልቤን በቃ ቆሌን የገፈፍልኝ የምር። እና ውድ ቤተሰቦች እኔ ለማንኛውም አሁን የማወራውን አላወቅኩት። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ምንም ያው ጤነኛም ባልሆንም በቃ በገንዬ ምክንያት አጨልላኛለች፣ አሳብዳኛለች ማለት ይቻላል። የዛሬ ዛሬ ከመቼውም ከመቼውም ዛሬ አሳብዳኛለች። ያው ብጨልል በአንቺ የተነሳ ነው ማለት ነው።
ለማንኛውም በጣም እንደምትወጂኝ እህቴ አውቄያለሁ። በጣም ነው የምወድሽ እህቴ። እግዚአብሔር አምላክ አንቺን የሚጠብቅሽ። በጣም መልካም ጓደኛ እንዲህ ነው። በእውነት አላሰብኩኝም እንዲህ ግን እንደዚህ በእውነት እኔ ራሱ መቆጣጠር እየዘጋውን እኮ ማለት ነው አቃተኝና ስላስደነገጥኩሽ። እስቲ አሁን እንደዚህ የሚያደርጉ ብዙ እህቶቻችን አሉና እስቲ ለእነሱ ምን ምክር ታስተላልፊያለሽ? እስቲ አሁን ይሄ በእግዚአብሔር ቢሆን
የገንዬ ቤተሰቦችም የኔ ቤተሰቦችም ይህን የምታዳምጡ በሙሉ share፣ subscribe፣ like እንዳይረሳ። ይህንን prank አዎ፣ በእርግጥ አስተማሪ ነገር ነው። እኔ ብደነግጥም አንድ ሰው ራሱን ላጥፋ ወይንም የሆነ ነገር ሞትን ነገር በቃ የሚመኝ ሰው በቃ በምድርም በሰማይ ምንም ሊደላችሁ አይችልም። ለምን ብትሉ አንድ ሰው በህይወቱ ብዙ ፈተና እንኳን ቢደርስበት በቃ ታግሶ ማለት ነው እንጂ ያለበት እንዴት ሞት ይመኛል እንዴ? ሞት እኮ ለማንኛችንም አይቀርም። ግን ምን ነው ራሴን ላጥፋ ማለት ራሱ በጣም በጣም ወንጀል ነው። ስለዚህ አላህ ከእንደዚህ አይነት ነገር ይጠብቀን። ብዙ እህቶቻችን እንደዚህ እያደረጋችሁ የምትታለሉ አላችሁ። የምድሩም ሳይደላችሁ የሰማውም ያው በጣም ከባድ ነው። ስለዚህ ተማሩበት። ይሄ prank ን መማሪያ ይሆናችኋል ማለት ነው። እና ደግሞ ቤተሰብ ገንዬን በቅርቡ 7,000 8,000 ሳይሆን 10,000 አስገቡልኝ ማለት ነው። የኔ ቤተሰብ የሚሆናችሁ ምርጥ prank ደግሞ ለእሷ የሚሆን በ comment አስቀምጡልኝ ማለት ነው። እና ወዳችኋለሁ ሁላችሁንም። አላህ ከኔ በላይ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቻው እህቴ፣ እሺ እደውልልሻለሁ። እሺ ቤተሰብ እንግዲህ ሁላችሁንም ሰላም ብያለሁኝ። ታጠፋው በጣም ይቅርታ። እንዲህ አይነት ነገሮች ማንም ቢሆን መመኘት የለብንም። ስለ ሁሉም ነገር እግዚአብሔር ይመስገን። ወዳችኋለሁ ቤተሰብ ሰላም ሁኑልኝ። ሀሚናትን እንግዲህ እንደዚህ ያስደንግጫታለሁ እና ብዙ እህቶቻችን እንዲህ አይነት ምኞት የምትመኙ አሉችሁና ይሄ የሴጣን ጆሮ ይደፈን፣ እግዚአብሔር አይወደውም። የፈለገ እንዲጨንቃችሁ፣ የፈለገ ሰው ይክዳችሁ፣ የፈለጋችሁ ገንዘብ ምንም አይኖራችሁ፣ በቃ የዘላለም ቤታችሁን አትዝጉ ማለት ነው። አትመኙት እንኳን። እኔ ይሄ ስለተናገርኩት እንኳን ልችል በእውነት በጣም ነው ራሴን እግዚአብሔር ይቅር ይበለኝ። መቼም በዚህ ምድር ላይ እሱ የፈቀደ ቀን ይውሰድ እንጂ የፈለገ እንኳን አይደለም ወርቅ ለምን ሁሉ የሰራ ነው አይጠፋም። ለእኛ ስላልፈቀደው ነው እግዚአብሔር። ለምን ሁሉ ያመንነው አይከዳንም? ለእኛ ስለማይጠቅመን ነው። በቃ የማይከዳንን እግዚአብሔርን ብቻ እና ዛሬ ቢመሽ ነገ ይነጋል። እግዚአብሔር እንደ ጨለማ አይቀርም። ሁሉ ወደ ፈጣሪ መመለስ እንጂ ብዙ እህቶቻችን በቲክቶክም ሆነ በዩቱብ የምናየው ነገሮች እንደዚህ አይነት ነገሮች አለና ይሄን ነገር ምኞት አትሞኙ። አማቱ እግዚአብሔር በእውነት ፈጣሪ እግዚአብሔር ለዚህ ራሱ ለተናገርኩት እንኳን ንስሐ መግባት ያስፈልጋል። ገብቷችኋል? እና እግዚአብሔር ይቅር ይበለን። እኔንም ይቅር ይበለኝ መድኃኔዓለም ስለተናገርኩት ራሱ እንደው ዛሬ ጊዮርጊስ ነው በዕለተ ቀኑ እግዚአብሔር ይቅር ይበለኝ። ሁላችሁንም ወዳችኋለሁ። ቤተሰብ like፣ share እያደረጋችሁ አበረታቱ። ቤተሰብ ብዙ እህቶቻችን ለማስተማሪያ ብዬ እንጂ እኔ ለሌላ ነገር አይደለም። እህቶቻችን ራሳችሁን ጠብቁ። በስደት ላይ አሁን እናውቃለን፣ ሁሉም ስደተኞችን የሚያደርግ ስደተኞችን የሚጎዳ ብቻ ነው ወደ ህይወታችን የሚመጣው ሁላችንም ማለት ነው። ከቤተሰብ ጀምሮ ለስደተኞች አንድ ሰው የሚያስብ የለም። ግን እኛ ሁሉን ነገር እግዚአብሔር ከኛ ጋር ነው። በቃ በስደተኞችን የሚጠብቅ እግዚአብሔር እመቤታችን ድንግል ማርያም አለች። እሷን እናዛት የስደተኞች እናት የመንገዳችን ስንቅ እናታችን አለች እና እመቤታችንን እንማጸን፣ ፈጣሪያችንን እንመን። ሙስሊም እህቶቼ በቃ ወደ ፈጣሪያችሁ ወዳላችሁ ጸሎታችሁን እየሰገዳችሁ በቃ ወደ ሌላ ነገር አትመኙ። እግዚአብሔር በቃ የእናንተ ያልሆነውን ነው የሚከለክላችሁ። የእናንተ የሆነው መቼም ከእናንተ ሄድም ማለት ነው። ገንዘብ ራሱ ቢሆን የማይጠቅማችሁን ነገር በሆነ አድርጎ ይጠፋል። እና ውድ ቤተሰቦች እንግዲህ ይቅርታ ብያለሁኝ ስለተናገርኩት ቃላት እግዚአብሔር ይቅር ይበለኝ። እናንተንም ይቅርታ ብያለሁ። ሁላችሁም ሰላም ሁኑ። Like share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰቡን አንዳንድ ነገሮች እንደዚህ የሚያስተምሩ ነገሮችን እየመጣለሁኝ እናንተ ደግሞ ስታበረታቱኝ comment ስትጽፉ አስተያየታችሁ ስትገልጡ ነው እኔ መምጣት የምችለውና እወዳችኋለሁ። ሰላም ሁኑልኝ። በሌላ እስከምንገናኝ እግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ ይቅርታ ጓደኛዬንም ስላስደነገጥኳት፣ በጣም የምትወደኝ፣ በጣም የምታስብልኝ፣ የምትጨነቅልኝ፣ በቃ በጨነቀኝ ጊዜ የምታጽናናኝ፣ በቃ እኔ እሷን መግለጥ አልችልም በእውነት እህቶቼ እና እሷንም አበረታቷት። Like share እያደረጋችሁ እኛ በስደት ያለን በረታታ። ውድ ቤተሰቦች እወዳችኋለሁ። ሰላም ሁኑልኝ። ቻው።